ሰላም ሰላም ቤተሰቦቼ፣ እንደምን ቆያችሁኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ varicose vein በቤታችን ውስጥ እንዴት ማከም እንደምንችል ነው። በምን የሚለውን ነው ይዤ የመጣሁት ማለት ነው። ይሄ የምታዩት እዚህ ጋር የላውሮ ቅጠል አለኝ፣ የመጥበሻ እንጨት፣ ነጭ ሽንኩርት፣ ዝንጅብል አለ ማለት ነው። አራት ነገር ነው ያለው። እኔ ከአራቱ ነገር ውስጥ ለዛሬ በላውሮ ነው የምጠቀመው ማለት ነው። ዋናው ግብአት olive oil ነው፣ ዘይት ዘይቱን ማለት ነው። ዘይታችንን በእቃችን ውስጥ አድርገን የላውሮን ቅጠል ድቅቅ አድርገን እንጨምርበታለን ማለት ነው። እንግዲህ በዚሁ መሰረት በሽንኩርት፣ በነጭ በገለባ፣ በቀይ ሽንኩርት ገለባ፣ በዝንጅብል፣ በ apple cider፣ እንደገና በስጋ መጥበሻ ቅጠል ማዘጋጀት እንችላለን ማለት ነው። ከዛ እቃችንን ከድነን ብርሃን የሌለበት ቦታ እናስቀምጠዋለን ማለት ነው። ለአንድ ቀንም ቢሆን ለሁለት ቀንም ቢሆን ይቻላል ማለት ነው። ከዛ በእቃ ውስጥ ሙቅ ውሃ አድርገን ዘይታችንን እናስቀምጠዋለን ለአንድ ለ3 ደቂቃ ማለት ነው። የዘይቱ እቃ glass መሆን አለበት፣ ፕላስቲክ መሆን አይችልም ማለት ነው። ለብ ያለ ውሃ እናደርግበታለን። ከዛ በኋላ በማጥለያ እናጠለዋለን። ክድን ካረግነው በኋላ ማለት ነው አንስተን እናጠለዋለን። ከዛ ዘይታችን ዝግጁ ሆነዋል ማለት ነው። እንደዚህ አድርገን ትሪት ማድረግ እንችላለን። በትንሽዬ እቃ እየቀነስን ብንጠቀም መልካም ነው ማለት ነው። ቦታው ላይ ማሳጅ እያደረግን ዘይቱን እዛው እንተወዋለን ሳንታጠበው ማለት ነው። እንግዲህ በቤት ውስጥ እንደዚህ ትሪት እናደርገዋለን። ወደ ቦታውም ይመለሳል ማለት ነው። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ከሁላችንም ጋር ይሁን፣ እግዚአብሔር ምድራችንን የሚጠብቅ እያልኩኝ እሰናበታለሁኝ። እግዚአብሔር ከሁላችንም ጋር ይሁን። ሰላም ቆዩልኝ።